በምድር ላይ ስንኖር ሰዎች በሰዎች ላይ ጉዳት ያደርሳሉ። ሰው ሰውን ይጎዳል። የተጎዳው ሰው ደግሞ ዝም ብሎ መቀመጥ አይችልም፣ ይቸገራል። ያ የተደረገበትን ነገር መልሶ ማድረግ ይፈልጋል። ክፉን ነገር በክፉ መመለስ ይፈልጋል። ያ የጎዳውን ሰው መልሶ ሊከፍለው፣ በክፉ መልሶ ሊከፍለው ይፈልጋል እና ያ ክፉን በክፉ መልሶ መክፈል በቀል ይባላል ወይም revenge ይባላል እና natural ነው። ሰዎች ይፈልጉታል፣ ለመበቀል ይፈልጋሉ። ግን ደግሞ በኋላ እንደምናየው ጥሩ ነገር አይደለም።
የመጀመሪያ የያዝነው ቀላል በቀል ወይም ደግሞ simple revenge ብለን የምንለው ነው።
ቀላል በቀል simple revenge እንደ ስሙ በጣም ከባድ አይደለም፣ ብዙ የሚጎዳ አይደለም። ግን ለምሳሌ አንድ ሰው ለአንዲት ሴት ይደውልላታል ስልክ፣ ከዛ አላነሳችም። ስለዚህ ይጠብቅና እሷ ስትደውልለት አያነሳም። አሁን መበቀሉ ነው፣ ግን simple revenge ነው የሚባለው። በጣም አይጎዱም፣ ግን cycle ሊሰሩ ይችላሉ። ስለዚህ አይጠቅምም። ይህም ማለት ነው የመጀመሪያው አይነት።
በቀጣይ የምናነሳው ደግሞ የምኞት በቀል የምንለው ነው።
ምኞት በቀል fantasy ነው፣ በሀሳብ ነው የሚደረገው። አንዳንድ ጊዜ ሰዎችን ስታይ በአእምሯቸው ውስጥ ያብሰለስላሉ፣ ያብሰለስላሉ፣ በጣም ያስባሉ፣ ያብሰለስላሉ። መኪና እየነዱ ብቻቸውን ሲያወሩ ልትሰሚያቸው ትችያለሽ፣ ልታያቸው ትችያለሽ። በጣም በሀሳብ ይያዛሉ፣ ያብሰለስላሉ። እና ይሄ የማናረገው፣ ወጥተን የማናረገው ግን በሀሳባችን የምናረገው ነው እና ትንሽ emotional release አለው፣ የሚለቀው ነገር አለ። ግን ይሄ መብሰልሰሉ ይጎዳሻል።
ሶስተኛ የሚሆነው ደግሞ የምናነሳው ሀሳብ የክብር በቀል ነው።
ክብር በቀል።
የክብር በቀልስ እንዴት ነው?
የክብር በቀል honor revenge ነው። ሰዎች ክብሬ ተነክቷል ብለው ሲያስቡ ሊያስፈጽሙት የሚፈልጉት በቀል ነው። ለምሳሌ ብዙ አንዳንድ ቦታዎች ከቤተሰቡ አንድ ሰው ለምሳሌ ተደበደበ ወይም ደግሞ ተገደለ። አሁን ይሄ የክብር ጉዳይ ነው ይላሉ በአንዳንድ ባህል። ስለዚህ ደም መላሽ አለ፣ ደም የሚመልስ ሰው አለ። ቤተሰባችንን የተነካው፣ አባቴን የተደበደበው፣ ወንድሜን የተገደለው ይሄ የክብር ጉዳይ ነው። ስለዚህ ሄጄ እነሱ ቤተሰብ ውስጥ፣ አሁን የሚያሳዝነው እኮ ገዳዩን እኮ አይደለም የሚያገኙት፣ ሌላ ሰው ነው። ሌላ ሰው ሄዶ ይገላል፣ ሌላ ሰው ሄዶ ይደበድቧል። ስጠይቂያቸው ግን የክብር ጉዳይ ነው ይላሉ፣ የ honor ጉዳይ ነው ይላሉ። ይሄ ጥሩ ነገር አይደለም፣ በጣም ክፉ ነገር ነው። የጎዳህን ሰው ልትበቀል ስትሄድ ወይም ልትገድለው ስትሄድ መቃብር ስትቆፍርለት ሁለት ቆፍር ይባላል። አንዱ ለራስህ። የማይጠቅም በጣም በጣም ክፉ ነገር ነው እና ይሄ ነው ክብርን የማስጠበቅ ይባላል፣ ግን ክብርን አያስጠብቅም።
በጭራሽ።
ጉዳት complication ነው የሚያመጣው። ይሄ ነው።
ቀጣይ የምናነሳው እንግዲህ ገንቢ በቀል ነው።
እዚሁ ጋር ምን መሰለሽ በኔል፣ ገንቢ በቀል constructive revenge ይሉታል። Constructive revenge ለምሳሌ አንድ ሰው ከአንድ መስሪያ ቤት ተባረረ፣ ተናዷል፣ ከፍቶታል ስለተባረረ። ይሄድና ይማርና training ይወስድና የዛን ድርጅት የሚመስል ድርጅት ይከፍታል። ስራው ላይ ስለነበረ ልምዱ አለው። ስለዚህ የዛን ድርጅት የሚመስል ድርጅት ሄዶ ይከፍታል። በ process ውስጥ ይሄ ሰው ተለውጧል። አሁን ይሄ ጥሩም ነው መጥፎም ነው። ጥሩነቱ የተጎዳው ሰው ራሱን ለወጠ፣ ተማረ፣ training ወሰደ፣ እልህ ያዘው፣ ተባርሬያለሁ መለወጥ አለብኝ ያለ ሄደ፣ ተመሳሳይ ድርጅት ከፈተ። መጥፎነቱ motive ነው። ያኛውን ድርጅት ለመጉዳት፣ የነበረበትን ድርጅት ለመጉዳት ካደረገው ጥሩ አይደለም። ለሱ ለመለወጡ ግን በጣም ጥሩ ነው። ከሌሎቹ ይሻላል። ከሌሎቹ በቀሎች ይሻላል። The best revenge is massive፣ ምርጡ በቀል የመጨረሻ ስኬታማ መሆን፣ በትልቁ ስኬታማ መሆን፣ እሱ ትልቁ በቀል ነው ይባላል እና ወደዋለሁ ይሄንን።
ቀጣይ ደግሞ የምንመለከተው ለዋጭ በቀል።
ለዋጭ በቀል ደግሞ transformative revenge ነው የሚባለው። Transformative revenge ምንድን ነው? የአስተሳሰብ ለውጥ ታደርጊያለሽ። ከዛ የጎዳሽ ሰው አለ፣ ተቸግሮ ታገኘዋለሽ፣ ትረጂዋለሽ። የጎዳሽ ሰው እኮ ነው። ከዛ ገንዘብ ትሰጪዋለሽ፣ ትረጂዋለሽ እና ትረጂዋለሽ። ተቸግሮ ስታገኝ ትረጂዋለሽ። ሆስፒታል አንቺ አሁን በፊት ከነበርሽበት፣ ለምሳሌ አንቺ ምንም ባልነበረሽ ሰዓት ያዋረደሽ የጎዳሽ ሰው ነው እንበል። አሁን ጥሩ ኑሮ ላይ ነሽ። ከዛ እሱ ታሞ ሆስፒታል ተኝቷል። ሆስፒታል ትሄጂና የሆስፒታል ክፍያውን ትከፍይለታለሽ። ግን እዚህ ጋር motive አለ። ለመቅጣት ብለሽ ካሰብሽው ጥሩ አይደለም። ግን በቃ ትተሽለት፣ የሀሳብ ትተሽለት ከሆነ ግን ያን የምታደርጊው ቅጣት ነው። ሰውየው ምን ይላል መሰለሽ? አሁን ገደልሽኝ ነው የሚለው። አሁን ገና ገደልሽኝ፣ እኔ ያንን ሁሉ ጎድቼሽ፣ ያንን ሁሉ ነገር አድርጌሽ፣ አንቺ መተሽ ይሄንን ስታደርጊ ዛሬ ነው የገደልሽኝ ይላል። እና ይሄ transformative ነው፣ ሄዶ ጥሩ ነው የሚያደርግለት። ስለዚህ ይሄም ይሻላል። አሁን constructive ያልነው ገንቢ በቀልና transformative ያልነው ከሌሎቹ በቀሎች በጣም ይሻላሉ፣ ጥሩ ናቸው። Motive ብቻ ነው መስተካከል ያለበት ማለት ነው።
ቀጣይ የምንመለከተው በቀል አይነት ደግሞ አሰባስቦ መበቀል።
ይሄ collective revenge ነው የሚባለው። በአንድ ማህበረሰብ ውስጥ ተበድሎ ያደገ ልጅ፣ ለምሳሌ እናቱ ተቸግራ ስትሞት ያየ ወይም ግፍ ሲፈጸም፣ በቤተሰቦቹ ላይ ግፍ ሲፈጸም ያየ ሰው ሲያድግ ስልጣን ላይ ከተቀመጠ ማህበረሰቡን ይበቀለዋል። ህዝቡን ነው የሚበቀለው እንዳለ፣ እንደነ ሂትለር ህዝቡን ይበቀለዋል። እና ይሄ collective revenge ይባላል። ውስጡ ነው፣ subconsciously ነው። ጥላቻው አለ፣ ንዴቱ አለ፣ በቀሉ አለና ህዝቡን የመበቀል አቅም አለው። ይሄ collective revenge ይባላል። አሜሪካ ስትሄጂ ጥቁር አሜሪካኖች አሉ፣ አንዳንድ ጥቁር አሜሪካኖች እና ነጮችን በጣም የማይወዱ፣ ግን አሁን ያሉት ነጮች አይደሉም እኮ የጎዷቸው፣ አባቶቻቸው ናቸው። ሄደው በ slavery ሰዎችን ይዘው መጥተው፣ አያቶቻቸው ቅድመ አያቶቻቸውን ይዘው መጥተው እውነት ነው ባሪያ አድርገዋል፣ ጎድተዋቸዋል። አሁንም አለ discrimination ኑ። ግን ነጭ ሲያገኙ ባገኙት አጋጣሚ ነው፣ እንደ በር ላይ እንኳን ሲያገኙ እንትን react ያደርጋሉ። Whole white human race ይጠራሉ። ይሄ collective revenge ይባላል።
እንግዲህ ከበቀል አይነቶች ደግሞ በመጨረሻ የምናነሳው መንፈሳዊ በቀል የሚባለውን ነው።
መንፈሳዊ በቀል ወይም ደግሞ spiritual revenge እኛም ሀገር ይደረጋል። ያው አውጥተን መናገር አለብን። የታወቀ ነገር ነው። ሰዎች ምን ያደርጋሉ? ሰው ሲጎዳቸው ጠንቋይ ቤት ይሄዳሉ። ጠንቋይ ቤት ሄደው እንደ ሜኑ ነው የሚያዙት። ምን ላድርገው ብሎ ይጠይቃቸዋል። ይሙት፣ ይበድ፣ በበሽታ ይመታ፣ የትኛውን ነው የምትፈልገው ብሎ ይጠይቃል ጠንቋዩ። እና ይጠይቃሉ። እንደ አእምሮውን ስቶ ይጥፋልኝ ሊሉ ይችላሉ። ያለው ሀብት ይጥፋ ሊሉ ይችላሉ። ፈጽሞ ይሙት ሊሉ ይችላሉ። ልጁ ይሙት ሊሉ ይችላሉ። እንዲህ ጨካኝ እንደሆነ ማስደገም አለ፣ ማሳቀል የሚባል ነገር አለ። ፎቶግራፌን አሁን ከኔ ጋር ከተጣላ ፎቶግራፌን ይዞ ይሄድና ጠንቋዩ በመርፌ ይወጋዋል። አይኔን ይወጋል፣ ፎቶን ይወጋል። እና ያ spirit attack እኔ ላይ እንዲመጣ ነው ያንን የሚያደርገው። እና ፎቶ ወስደው ያንን ያደርጋሉ። ልክ በፀጉር ወስደው እንደሚያስደግሙ፣ ከልብስሽ ወስደው እንደሚያስደግሙ ይሄን ያደርጋሉ። ችግሩ ምንድን ነው? ሰይጣን ነፃ ስጦታ የለውም። ያንን ሰውዬ በእግዚአብሔር ፊት የሚኖር protection የሌለው ከሆነ፣ ሃይማኖቱን የማይከተል ከሆነ ሊጎዳው ይችላል። ይመለስና ግን ራሱን ይጎዳዋል።
የሚያደርገውን ሰው።
የሚያደርገው መጥቶ ግደልልኝ ምንድብልኝ ያለውን እሱን ራሱ ደግሞ ይጎዳዋል። አለ፣ ይሄ መንፈሳዊ ዓለም ውስጥ አለ። ያንም ሰው ሊጎዳ ይችላል፣ መልሶ ግን ራሱን ይመታዋል። ግን እግዚአብሔርም ጋር ቢሆን አሁን እግዚአብሔር የማይሰማቸው አንዳንድ ጸሎቶች አሉ። የእሱን ነገር አሳየኝ ብሎ ይላሉ። አያሳያትም፣ አይሰማም እንደዚህ አይነት ነገር። መድኃኔዓለም የእሱን ጉድ ካላሳየ እንደው እንዲህ አድርገኸው እንዲህ ወይ እንትን እየበጠሱ፣ ሳር እየበጠሱ የእሱን ጉድ ካላሳየኝ ምናምን ይላሉ። አይሰማም፣ እንዲህ አይነት አይሰማም። እንዲህ አይነት አይሰማም ማለት ይሰማል፣ ግን ብቻ እዛ ጋም ሄዶ እዛ ጋም ሄዶ ከመንፈሳዊ ኃይል እዛ ሰው ላይ ቅጣት እንዲወርድበት መፈለግ እና መጠየቅ፣ ይሄ ደግሞ spiritual revenge ነው።
ከሆነ አይነቶቹን ካየን ሰዎች በበቀል ህይወት ውስጥ ላለመቀጠል ምንድን ነው ማድረግ ያለባቸው? ከቀላሉ ጀምሮ እያንዳንዱ አሁን የዘረዘርናቸውን የበቀል አይነቶች ከህይወታቸው ውስጥ ለማስወጣት ምን ቢያደርጉ ነው መልካም?
መጽሐፍ ቅዱስ ምን ይላል? በቀል የኔ ነው። Vengeance ነው የሚለው እዚህ ጋር፣ revenge አይደለም የሚለው፣ vengeance፣ በቀል የኔ ነው፣ እናንተ አትበቀሉ።
እኔ ብድራትን እመልሳለሁ ይላል። በደንብ እኮ ይቀጣል። ችግሩ ግን መሰለሽ ምን አሁን አንድ ሰው ጎዳሽ፣ አንቺም ይቅር አልሽው፣ ተውሹ፣ ለእግዚአብሔር ተውሹ። እዛ ያ የበደለሽ ሰውዬ እያማረበት ይሄዳል፣ እየተሳካለት እንኳን ሊቀጣ በቃ እያማረበት እየተሳካለት በሀብት ላይ ሀብት ብዙ እያማርነ እንደው እንደዚህ አድርጎ ይህን ያህል ግፍ ሰርቶ፣ ግፍ ግፍ የሚሰሩ ሰዎች ግፍ ሰርቶ እሱ ግን እያማረበት ነው የሚሄደው ትያለሽ ይላሉ ሰዎች። የዘራውን ማጨዱ አይቀርም።
በትክክል።
የዘራውን ማጨዱ፣ ሂሳብ ማወራረዱ አይቀርም። ምክንያቱም በጣም ፍትህ ያለው አምላክ ስለሆነ ያለው የዘራውን ማጨዱ አይቀርም። ሲቀጡ ሰዎች እኔ በህይወቴ አይቻለሁ። በጣም ሰዎች ሲቀጡ አንድ ጊዜ በጣም ተገርሜ ራሱ በእግዚአብሔር ላይ ተገርሜ ነበረ። ማለት በቃ እንደልባቸው ሲሆኑ፣ እንደ ልባቸው ሲያደርጉሽ፣ እንደ ልባቸው ግፍ በቡድን ሆነው ተደራጅተው ግፍ ሲሰሩ በዘመኔ አይቼ አውቃለሁ። ከዛ wow በቃ ይሄ ዓለም የግፈኞች ነው ማለት ነው ብዬ አልፌ አውቃለሁ። በኋላ ግን እያንዳንዳቸው ዋጋ ሲከፍሉ አየሁ። እግዚአብሔር ጋር ፍትህ አለ አልኩኝ። ግን ቆይቶ ነው ይሄ የሆነው፣ ቆይቶ ነው ይሄንን እና በቃ አንቺ ስጪ ለአንተ ነው በቀል የኔ ነው ብሏል። እኔ ተበቀልልኝም አይደለም የምትይው፣ ጉዳልኝም አይደለም የምትይው፣ እኔ ይቅር ብየዋለሁ፣ I forgive him፣ ከዛስ ለአንተ ሰጥቼዋለሁ ብለሽ ኑሮሽን ቀጥይ።
እንደ ይቅርታ ማድረግ አንድ ብናነሳ ብዬ የማስበው ነገር መርሳት ነው።
ይቅርታ ይባላል። Forgive and forget ይባላል። Forgive and forget ይቅር በልና እርሳ ነው። ግን ላይረሳ ይችላል። መርሳት ከእንትኑ ግን ትወጫለሽ፣ ከማብሰልሰሉ ግን ትወጫለሽ። ከልብሽ ይቅር ስትይው እና ስትተይለት ከመብሰልሰሉ ትወጫለሽ። ይቅር የሚል ሰው ነፃ ነው የሚወጣው። ይቅር የማይል ሰው ደግሞ እስረኛ ነው የሚሆን። በጣም እስረኛ ነው የምትሆኚውና ይህ በቀሉ ክፉ እንደሆነ በሃይማኖትም ማስተማር። ስለዚህ በጣም በሃይማኖትም ያቺ ለደቂቃዎች ያለችን ደስታ በማስቀረት በቀልን በመተው ለእግዚአብሔር በመስጠት መኖር በጣም ያስፈልጋል። እኔ በጣም ነው የምጠነቀቀው ሰው ላለመበደል፣ እንደ ትናንሽ በደል እንኳን ላለመበደል እጠነቀቃለሁ። ሰዎች ከበደሉኝ ደግሞ ስሜቱ አይመጣም፣ የበቀል ይመጣል ይመጣል። ለመበቀል እኮ ፍላጎቱ ይመጣል። ከዛ ትተይና ይቅርቴና ለእግዚአብሔር ትሰጪና ኑሮሽን ትቀጥያለሽ። ይጨርሱ ከእግዚአብሔር ከነሱ ከፈጣሪ ጋር ይጨርሱ እና በይቅርታ ትልቁ አማራጭ ይቅርታ ነው። በቃ መተው፣ ይቅር ማለት እሱ ነው የሚሻለው፣ እሱ ነው። እኔ በጣም ደጋግሜ ይቅርታን አነሳለሁ። ቅድም እንዳልኩሽ ነው፣ አንዱ ምክንያቴ በሕክምናና በሳይኮሎጂ መካከል ያለ health psychology የሚባል፣ በግሌ እኔ counseling psychology ነው ያጠናሁት። ግን health psychology ደግሞ በጣም ጊዜ ወስጄ አንብቤያለሁ። እና እነዚህ ስሜቶች stress የሚባለው፣ ቂም የሚባለው፣ unforgiveness፣ bitterness፣ መራራነት የሚባሉ ነገሮች በጤናው ላይ የሚያመጡትን ነገሮች በደንብ እረዳለሁና ደጋግሜ ነው እኔ ይቅርታን የማነሳው።
አለመቀበል፣ በበቀል መንገድ ውስጥ መሄድ ምን አይነት ጉዳት ነው ያለው በህይወታችን ላይ?
በቀል የሚያመጣው stress ነው። በቀል ጭንቀትን ያመጣል። ምሬቱ፣ መብሰልሰሉ፣ ቁጣው፣ ንዴቱ፣ እንደዚህ በቀሉ የበቀል ስሜቱ stress የሚባለውን ነገር ያመጣል። Stress የሚባለው ነገር ደግሞ cortisol የሚባል ሆርሞን እንዲጨምር ያደርጋል። ከዛ cortisol ሆርሞን ሲጨምር ከዛ ይሄ high cortisol ነው ችግሮቹን የሚያመጣው። High cortisol ደም ብዛት፣ ይሄ ሳይንስ ነው። ደም ብዛት ያመጣል፣ hypertension ወይም ያባብሳል። ስኳር በሽታ ያመጣል፣ diabetes mellitus ወይም ያባብሳል። የአንጀት ቁስለት peptic ulcer disease ያመጣል። Intestinal polyposis ያመጣል። አስም እንዲባባስ ያደርጋል። ከዛ ደግሞ ውፍረት obesity እንዲመጣ ያደርጋል። Cortisol ሲበዛ ውፍረት እንዲመጣ ያደርጋል። ከዛ ደግሞ በሽታን የመከላከል አቅምሽን ይቀንሳል። እዚህ ጋር ነው በሽታን የመከላከል አቅምሽን ይቀንሳል። የበሽታን የመከላከል አቅምን ሲቀንስ፣ አንድ ጊዜ ሰዎች misunderstand አድርገው የነበረ ቂም ካንሰር ያመጣል እንደዛ እንዳልኩ አስቦ ነበር። አይደለም። ቂም ካንሰር አያመጣም። ቂም stress ያመጣል። Stress ኡ cortisol እንዲጨምር ያደርጋል። Cortisol ሲጨምር የበሽታን የመከላከል አቅማችን ይቀንሳል።
ይቀንሳል።
አሁን እነዚህ እንትን የተበላሹ ሴሎችን እየፈለጉ የሚውጡ phagocytes የሚባሉ ወይም killer cells የሚባሉ ሴሎች አሉ። እና በአጠቃላይ የመከላከል አቅምሽን ሲያወርደው በካንሰር የመያዝ ቻንስን ይጨምራል እንጂ እንደዚህ cause and effect ቂም ካንሰር ያመጣል ተብሎ አንድ ጊዜ እንደዛ አይደለም፣ እንደዛም አይደለም ያልኩት። እኔ ግን እንትን correlation አላቸው። ብዙ ቂም ባለበት ብዙ ካንሰር አለ። ይሄ correlation ነው። ሌላው ማስረጃ ምንድን ነው? አሁን ካንሰር የሚታከምበት መንገዶች አሉ አይደል? ቀዶ ጥገና አለ፣ surgery አለ፣ ኬሞቴራፒ አለ፣ radiation therapy አለ፣ ሌሎችም latest የሆኑ ደግሞ therapy ዎች አሉ። አንዳንድ ሆስፒታሎች ውስጥ በዓለም ዙሪያ forgiveness therapy ን ደግሞ አመጡ ለካንሰር ህመምተኞች። ለምንድን ነው የሚያስፈልገው? በ counseling forgive እንዲያደርጉ forgiveness therapy ይጠቅማል። ቶሎ የመዳን እድላቸውን ለካንሰር ብቻ አይደለም፣ ለየትኛውም ህመም forgiveness therapy ጥሩ ነው። ውስጥ ያለ ነገር ካለ ያስለቅቃሉ። እሱም forgive እንዳደርግ ይረዱኛል። ስለዚህ እነዚህ ሁሉ የጤና ችግሮች ይመጣሉ። ፀጉርሽ ይነቃቀላል፣ ቆዳሽ ይበላሻል፣ ቶሎ ማርጀት ያመጣል። ከእድሜ ቀድሜ አረጃለሁ፣ ቀድሜም ልሞት እችላለሁ። እና አንዳንድ ጊዜ ሰዎችን ታይና በጣም በቂም ተይዘው ሲነግሩሻል፣ የሚያስቡት ያንን ሰው ነው። ሊጎዱት ቢፈልጉ አያገኙትም። ወይ ባለስልጣን ነው፣ ትልቅ ባለስልጣን ነው። ይብሰለሰላሉ፣ ይቃጠላሉ፣ ይቃጠላሉ። በሽተኛ ሆነው ሲሞቱ ታያቸዋለሽ። አለ፣ ይሄ የምናየው ነገር ነው። እና እነዚህን ሁሉ ስለሚያመጣ ሰላምሽን ይነሳል፣ እንቅልፍሽን ይነሳል፣ depression ያመጣል፣ ጭንቀት anxiety ያመጣል፣ insomnia እንቅልፍ ማጣት ያመጣል። ብዙ ነው። እኔ ምን አሰቃየኝ በዚህ ሁሉ? ለምንድን ነው የምሰቃየው? ዋይ ካንት አይ ፎርጊቭ? በቃ ይቅር ብዬ ለምን አልኖርም? በራሴ ላይ ጭንቀት፣ depression ምን ከማመጣ የሚበድለኝ ሰው ነገም ይኖራል፣ የሚበድል ሰው ይኖራል። በቃ ይቅር ብዬ ማለፍ ነው፣ ማቅለል አይደለም። ሰው ይጠይቀኛል፣ ሰውየውን ካላገኘኸውስ? ደብዳቤ ትጽፊለታለሽ በሚደርሰው መንገድ። ከሌለስ፣ በህይወት ከሌለ፣ በህይወት የሌለ ሞቶ ቂም የሚይዙ ሰዎች አሉ። ሰውዬው እኮ የለም፣ ሞቷል እኮ። እና በሞተው ሰውዬ ላይ የሚናደዱ አሉ። ለእሱም ቢሆን ሳይኮሎጂ ምን recommend ያደርጋሉ? ደብዳቤ መጻፍና ከዛ ደብዳቤው ማቃጠል፣ የሚላክበት ቦታ ስለሌለ you burn it፣ ይቅር ብዬዋለሁ። እና አንዳንዴ ይገርመኛል፣ በሞተ ሰውም በጣም ቂም የሚይዙ ሰዎች አሉ። ስለዚህ ይቅርታ ይሻላል፣ ይቅርታ ያዋጣል፣ ደግሞ ይቻላል። የይቅርታ ሰዎች ደግሞ ስትሆኑ የይቅርታ ጀግኖች ነው የምትሆኑት። በቃ በመተው ጀግና መሆን ይቻላል ለማለት ነው።